ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ?
የኢትዮጵያ ሕዝብ አርበኞች ግንባር ዛሬ ጥር 23 ቀን 2020 በስዊድን ስቶክሆልም ፓርላመንቱ ፊት ለፊት ሰልፍ እያካሄደ በአሁኑ ሰዓት ይገኛል። ለሰልፉ ተሰብስበን እንገኛለን። ዛሬ ሰልፉን የሚመሩት የተወሰኑ ወንድሞቻችንና እህቶቻችን በዚህ ቀውጢ ሀገራችን በምትገኝበት ሰዓት ለእናት ሀገሩ መስዋዕትነት ለመክፈል አርበኛው በየበረሃው በሚዋደቅበት ሰዓት ላይ እነሆ ስቶክሆልም Prime Minister አብይን በመቃወም ሰልፍ ላይ ወጥተናል። ሀገራችን ያለውን ስቃይና ሰቆቃ ለመጋለጽ የምታያቸው ልጆች ስማቸውን የዘረዘሩ በሰልፉ ተገኝተው ሰልፉን ይመራሉ። ወደ ሰልፉ ያሉት ልጆች ወስዳቸዋል። Okay፣ ሰናይ ነው የምናየው አሁን። ሰናይ ሰማን። ሰናይ፣ ሰልፉ እንዴት ነው እየተካሄደ ነው?
አዎ፣ ሰልፉ እየተካሄደ ነው። ልጆቹ ተሰበስበው አሁን ተዘጋጅተዋል። ሰልፉን አሁን ሊጀምሩ ዝግጅት ላይ ናቸው ያሉት። በጥሩ ሁኔታ ተሰባስበዋል።
ሰልፉንም ይኸው ሰናይ እንደምታዩት እኛም በ live እና በ live YouTube በአሁኑ ሰዓት በ live YouTube እና በ Vimeo direct እየተላለፈ የሚገኝበት ሰዓት ነው። በአሁኑ ሰዓት የ Swedish parliament ፊት ለፊት ነው ሰናይ ተሰብስበው ተሰልፈው ያሉ። ረዴት ይሰማሃል? Hello።
አዎ ይሰማኛል ፕሮፌሰር።
እኛም live እያስተላለፍን ለልጆች ነገራቸው በ Vimeo እና በ YouTube live እየተላለፈ ነው።
Live እየተላለፈ ነው እና ጀምሩት ተብሎ።
እና እንዴት ነው የምታዩት? ጌቾ እንዴት ትላለህ?
አቤት ፕሮፍ ይሰማል?
አዎ፣ እንዴት አገኘኸው? ልጆች ሞራላቸውን አንስተው ቅድም እንደሰማው አርበኛው በልዩ ቦታ በኢትዮጵያ ውስጥ አሁን ተሰማርቶ ኢትዮጵያን ለማዳን መስዋዕትነት በልዩ ቦታ እየከፈለ እንዳለ በአደባባይ ወጥቶ ባይለፈልፍም ወያኔ መሳሪያ የኢትዮጵያ የአብይ መንግስት ስልጣን ወታደር ህዝቡን መሳሪያ ለመግፈፍ እየለፋ ባለበት ሰዓት ላይ ትግል ላይ እንደሚገኙ ሰምተሃል?
አዎ ሰምቻለሁ ፕሮፍ። እኛ እንግዲህ አርበኛው ድርጅታችን እስከዛሬ ድረስ እያደረገ ያለው ቀላል የሚባል ተጋድሎ አይደለም። በሁሉም ረገድ ከፍተኛ የሆነ እንቅስቃሴዎች እያደረግን ነው። በሀገር ውስጥም በውጭም ያለ ነው። በቻልነው መጠን ትግሉን ማስቀጠልና ሀገራችን ነፃ ለማውጣት በሚደረገው እንቅስቃሴ ከፍተኛ አስተዋጽኦ እያደረገ ነው ድርጅታችን ብዬ ነው እኔ ማስበው።
በጆሮ ሰምተዋል። ቅድም direct ማስተላለፊያ ተላልፎልናል።
አዎ ሰምቻለሁ።
የሞቱ ሞት
እኛ በቻልነው መጠን financially እነሱን support ማድረግ አለብን እና እነሱ በዛ ግንባር ላይ ለሚከፍሉት የደም መስዋዕትነት እኛም በቻልነው መጠን የበኩላችን አስተዋጽኦ ማድረግ አለብን ብዬ ነው የምናገረው።
ቁልፍ ነው። ገረመው ከጀርመን ከዴንማርክ ነው የሰማነው ወንድማችንን live ስቶክሆልም ለሚደረገው ቦታ ይዘዋሉ። በወዲህ በኩል ገረመው ከጀርመን። ገሬ ክፈትና ሚክሮፎን። ገረመው ይሰማሃል?
ይሰማኛል ፕሮፌሰር።
እና ቅድም የሰማው መልእክት ሰምተሃል? አርበኛው ትግል እንዳላ
እና ይኸው ነው ይኸው ሰውየው ሄዷል። የቅድሙ አሁን ያሉ ሌሎች አዲሶች ናቸው።
ረድኤት እየሰማን ነው።
ዙሩ አትዙሩ ሲሉን እናናግራቸዋለን።
Live please። ረድኤት please፣ ረድኤት please።
ዙሩ ወደዚህ።
ፕሮፌሰር።
Okay, earphone ልዝጋ።
ቀጥል። ማነው ሲጀምሩ ብቻ አሰማን። ገረመው ቀጥል። ገሬ ሚክሮፎንህን ከፍተህ ማውራት ትችላለህ። Okay, anyway ገረመው አልቻለም። ጽጌ የተሳተፍሽ ነው። ቅድም ሰምተሻል። ጽጌ ንግግርሽን ስጭ። ሚክሮፎን እምቢ አላችሁ እንዴ?
እሺ፣ ያው ቅድም እንደሰማሁት ከሆነ ያው እኛ አርበኞቻችን በየቦታው ተሰማርተው እንዳሉ ነው። ስለዚህ አርበኛው ሁሌም ሌላው ተደምሮ ለጥቅሙ ሲገዛ እኛ ግን ያው
ሙከራ 1 2 3 ሙከራ 1 2 3
አንገዛም አንደመርም ብለን አርበኞቻችንም ወንድሞቻችን በየቦታው ተሰማርተው ነው ያሉትና ስለዚህ እኛ በምንችለው የስንቅም የመድኃኒትም የሁሉንም ነገር በምንችለው ነገር እነሱ ልንደግፋቸው ይገባል ብዬ ነው የምለው።
ሙከራ 1 2 3።
ያው የዛሬውንም ሰልፍ ባጋጠመኝ ችግር አልተሳተፍኩም። ወሳኝ ነው ብዬ ነው የምለው የዛሬውን ሰልፍ።
ቁልፍ ነው እነሆ live እየተሳተፍሽ ነው።
በመጀመሪያ እንኳን ደህና መጣችሁ። ከዚህ በማስቀጠል ይህን የተቃውሞ ሰልፍ ያዘጋጀው
ቀጥል። ገረመው
በመጀመሪያ እንኳን ደህና መጣችሁ። ከዚህ በመቀጠል ይህን የተቃውሞ ሰልፍ ያዘጋጀው የኢትዮጵያ ሕዝብ አርበኞች ግንባር በስዊድን የሚገኘው steering ኮሚቴ ነው። የሚከተለውን እንትን አነባለሁ። ያውም ሀገራችን ውስጥ እየተካሄደ ያለው ነባራዊ ሁኔታ በማስመልከት ነው። አሁን ገዢ የሆነው የአብይ መንግስት ወደ ስልጣን ከመጣ ጀምሮ በሀገራችን ታይቶ እና ተሰምቶ የማይታወቅ ሁኔታ የዜጎች ህይወት በከንቱ እያለፈ ይገኛል። ለምሳሌ በኦሮሚያ ክልል የሚገኙ ባለስልጣናት ግድያ፣ በዩኒቨርሲቲ ተማሪዎች ላይ የሚደረግ ዘግናኝ ማነው kidnapping፣ የዩኒቨርሲቲ ተማሪዎች እህቶቻችን በዳምቢ ዶሎ ታግተው በሚዘገንን ሁኔታ የወሲብ ጥቃት እየተፈጸመባቸው ይገኛል። ከዚህም በተጨማሪ በሀረር የሞቱት በዓል ላይ በኢትዮጵያ ኦርቶዶክስ ተከታይ ላይ ግድያ ተፈጽሟል። በዚህ በመንግስት ቸልተኝነት የህይወት ህልፈት ለደረሰባቸው እንዲሁም በጎንደር በኢትዮጵያ ኦርቶዶክስ ቤተክርስቲያን በጥምቀት በዓል ላይ በሞት ለተለዩን ወንድሞቻችን እና እህቶቻችን የአንድ ደቂቃ የህሊና ጸሎት እናደርጋለን። ከዛም ወደ ፕሮግራማችን እንገባለን ማለት ነው። የህሊና ጸሎት እናደርጋለን። እሺ። እሺ። We are here to demonstrate what's going in the country, and for the last, Ethiopia has been suffering. This demonstration was organized by Ethiopian People's Patriotic Front, and as we already know, Ethiopia has been suffering a lot for the last 27 years, and there are many things which are happening in the country. We are here to demonstrate what's happening in the country, and at the same time to tell for international communities that in Ethiopia there is absence of law, and at the same time the regime of Abiy is doing a lot of mess in the country. So we are here to demonstrate, and then we want to express our condolence for our sisters and brothers who have died just because of that lawlessness in the country. Thank you. ከዚህ በመቀጠል እስኪ ስለ ድርጅቱ አንዳንድ
እሺ፣ አመሰግናለሁኝ። ተሳታፊዎች አርበኞች እንኳን በደህና ወደዚህ ተቃውሞ መጣችሁ። ይህን ለሀገራችሁ በማድረጋችሁ የከበረ ምስጋና አቀርባለሁኝ። ይህንን
ወደ እስክንድር ውሰደው ረድኤት።
ሰላማዊ ሰልፍ ያዘጋጁልን የኢትዮጵያ ሕዝብ አርበኞች ግንባርም አመሰግናለሁኝ። በመቀጠል የኢትዮጵያ ሕዝብ አርበኞች ግንባር በኢትዮጵያ ውስጥ እንግዲህ ግፍና ሰቆቃ በጀመረበት ቅጽበት ተነስቶ ግንባር ቀደም ተቃዋሚ በመሆን በምድረ ኤርትራ ትግል ጀምሮ ለ20 ዓመታት አሁንም በዚህ በአውሮፓ ውስጥ የሚያደርገውን ትግል እንደቀጠለ ነው። በሀገራችን ውስጥ እንግዲህ እየተከሰቱ ያሉት ሰቆቃዎች እየባሰ እየመጣ ነው። በስተመጨረሻ በሀገሪቱ ውስጥ የ genocide ምልክቶች እየታዩ በሚገኝበት በአሁኑ ሰዓት የኢትዮጵያ ሕዝብ አርበኞች ግንባር ይህንን የሀገራችንን ሰቆቃ ለዓለም ለዓለሙ ህብረተሰብ ለማሳወቅ በዚህ ሰዓት እንገኛለን። በቅርብ ጊዜ ውስጥ ከተከሰቱት ክስተቶች ብንነሳ በአቦምሳና በሐረር ህዝበ ክርስቲያኑ የጥምቀት በዓልን በሚያከብርበት ሰዓት ላይ የዘረኛ ጽንፈኞች የሃይማኖት ሰበብን በማስከተል ይህንን በዓል በማስተጓጎል ቤተ ሱቆች፣ የተለያዩ ቤቶች ተቃጥለዋል። ሰዎች ሞተዋል። ከፍተኛ ጉዳት ደርሷል። በዓሉ በአጠቃላይ በእነዚህ በሁለት ቦታዎች ላይ በተለይ ተስተጓጉሎ እንደዋለ የምናስታውሰው ጉዳይ ነው። እንግዲህ ይሄ የኢትዮጵያ እንደ ሀገር እንደነዚህ አይነት ችግሮችን የመቆጣጠርና እንዳይከሰቱ የማድረግ አቅም የጠፋ አይመስለኝም። ችግሩ ያለው ምንድነው? በአሁኑ ወቅት ያለው የአብይ መንግስት ከሽብርተኞች ጽንፈኞች፣ ከዘረኛ ጽንፈኞች ጋር ተባብሮ እየሰራ መሆኑን በግልጽ ያሳየበት ምክንያት ነው። ምክንያቱም የተለያዩ ወንጀሎች በሚከሰቱበት ሰዓት የማይጠየቁ አካላት አሉ። ምንም አይነት ወንጀል ሳይፈጽሙ ግን በእስር ቤት ውስጥ የሚማቅቁ የአብን አመራሮች እና የአብን አመራር ክርስቲያን ታደለ እንዲሁም ደግሞ በምንም አይነት ወንጀል ውስጥ የማይገኙ ሰዎች እንደ ኤርሚያስ አመልጋ ለምሳሌ በእስር ቤት ውስጥ የኢትዮጵያን ኢኮኖሚ ሊለውጡ የሚችሉ ለኢትዮጵያ የሚያስቡ ሰዎች በአጠቃላይ ሀገራችን ውስጥ ምንም አይነት መብት እንደሌላቸው እስር ቤት እየተጣሉ ያለበት ሁኔታ ነው ያለው። ስለዚህ የኢትዮጵያ ሕዝብ አርበኞች ግንባር ኢትዮጵያ እንደ ኢትዮጵያዊነቷ ማንኛውም ሰው በሀገሩ በነፃነት በዲሞክራሲ መኖር እስከሚችል ድረስ ትግሉን ይቀጥላል እና ይህን ነው የምለው። በመቀጠል የተወሰኑ መፈክሮችን ማለት እፈልጋለሁኝ። የሰብአዊነትና ዲሞክራሲ ይከበር። ሰብአዊነትና ዲሞክራሲ ይከበር።
ሰብአዊነትና ዲሞክራሲ ይከበር።
የብሔረሰብ እያደረገ ብሔርን መሰረት ያደረገ ግጭት እንቃወማለን። ብሔርን መሰረት ያደረገ ግጭት እንቃወማለን።
እንቃወማለን።
አረመኔ ጭፍጨፋ ይቁም። አረመኔያዊ ጭፍጨፋ ይቁም።
አረመኔያዊ ጭፍጨፋ ይቁም።
አረመኔያዊ ጭፍጨፋ ይቁም።
አረመኔያዊ ጭፍጨፋ ይቁም።
የደም መፋሰስ ይቁም።
የደም መፋሰስ ይቁም።
የደም መፋሰስ ይቁም።
የደም መፋሰስ ይቁም።
የሃይማኖት እኩልነት ይኑር።
የሃይማኖት እኩልነት ይኑር።
የሃይማኖት እኩልነት ይኑር።
የሃይማኖት እኩልነት ይኑር።
የአንድ ብሔር የበላይነት ይቁም።
የአንድ ብሔር የበላይነት ይቁም።
የአንድ ብሔር የበላይነት ይቁም።
የአንድ ብሔር የበላይነት ይቁም።
ፍትህ በግፍ ለተገደሉ ዜጎች፣
ፍትህ በግፍ ለተገደሉ ዜጎች፣
ፍትህ በግፍ ለተገደሉ ሰዎች፣
ፍትህ በግፍ ለተገደሉ ሰዎች።
ፖሊስ ሁሉም ዜጎች በእኩል ጥበቃ ያድርግ።
ፖሊስ ለሁሉም ዜጎች ጥበቃ ያደርግ።
ፖሊስ ለሁሉም ዜጎች ጥበቃ ያድርግ።
ፖሊስ ለሁሉም ዜጎች ጥበቃ ያደርግ።
ፖሊስ ለሁሉም ዜጎች ጥበቃ ያድርግ።
ፖሊስ ለሁሉም ዜጎች ጥበቃ ያደርግ።
ፖሊስ ለሁሉም ዜጎች ጥበቃ ያድርግ።
ፖሊስ ለሁሉም ዜጎች ጥበቃ ያደርግ።
Bring back our girls and boys now.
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 We condemn the kidnapping of students in the Dembi Dollo University.
University.
We condemn the kidnapping of students in Dembi Dollo University.
We condemn this Dembi Dollo.
We need freedom and justice.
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 Sweden pursue the investigation of human rights violence in Ethiopia.
Sweden Ethiopia.
Sweden pursue the investigation of human rights violation in Ethiopia.
Sweden
Bring back our girls.
Bring back our girls.
Bring back Bring back our girls.
Bring back our girls.
Government should stop Oromo elites from intervening in Ethiopia Orthodox Church.
Government should stop Oromo elites from serving Ethiopia Orthodox Church.
Government should stop Oromo elite from intervening in Ethiopian Orthodox Church.
Government should stop Oromo elites from serving Ethiopia Orthodox Church.
We don't accept the three parties agreement condensed on the Nile River.
We don't accept the three party agreement conducted on the Nile River.
We don't accept
We don't accept the three parties
the three parties agreement condensed on the Nile River.
Agreement On the Nile River.
On the Nile River.
On the Nile River.
Thank you.
Thank you.
በመቀጠል አርበኛ ምኞት የድርጅቱን
እሺ፣ አመሰግናለሁ። ይህን ተቃውሞ ላዘጋጀው ለአርበኞች ግንባር ከፍ ያለ ልባዊ ምስጋና ለማቅረብ በመጀመሪያ እወዳለሁ። በጣም የሚገርመው ነገር የኢትዮጵያ መንግስት ማለትም የአብይ አገዛዝ አሁን ሀገሪቱን እየገዛ ያለው መከላከያ ለምስራቅ አፍሪካ ሁላ በቃ ወገን ተገን የሚሆን በቃ ትልቅ የሆነና የሚያስተማምን እየገነቡ እንደሆነ እየተናገሩ ነው። ነገር ግን ኢትዮጵያ ውስጥ በአንድ ቋንቋ ተናጋሪ በኩል ያለው የተረኝነት ጉዳይ ስላልታያቸው ሀገሪቱን እያሸበሩ ያሉ ጽንፈኞችን መቆጣጠር አልቻሉም። እንግዲህ ሀገር ምስራቅ አፍሪካ የሚበቃ ሰራዊት እየገነቡ ከሆነ ጥምቀት በዓልን ለማስከበር ድሮ ድሮ ህፃን ሆነን ሁለት ፖሊስና ከዚህና ከዚህ ቆሞ ነበረ ለክብረ በዓሉ ሲባል ብቻ የምናከብረው የነበረው። አሁን ግን ታይቶ ተሰምቶ በማይታወቅ ሁኔታ ሕገ ታቦት ወጥቶ መግባት አይችልም ብለው እየከለከሉ፣ በዛ ምክንያት ስንት ሰው እየገደሉ፣ እንደገና ደግሞ ዩኒቨርሲቲ ተማሪዎችን እንደመያዣ አድርገው ይዘው ከሚማሩበት ገበታ አስነስተው ወስደው ጫካ ውስጥ እያሰቃዩ ላሉት መድረስ ያቃተው መንግስት ነው ያለን። የአንድን ዜጋ ደህንነት መጠበቅ ያልቻለ መንግስት። እንግዲህ እቺ ሀገር መንግስት አላት ተብሎ ለሰላም ሽልማት ለተለያዩ እውቅና ተሰጥቶ እየተጠራ ያለ ኢትዮጵያ አሁን ሀገሪቷ በጣም ሰላም ነች፣ ወደ ዲሞክራሲ እየተሄደች ነው። የብልጽግና ፓርቲ በቃ የተጨበጨበለት ነው እየተባለ ነው ያለውና ይሄንን እንግዲህ የሚያየው ሰው የሚሰማው ይፍረድና በዚች ሀገር ላይ ሰው በስጋት እየኖረ ነው። ከዛሬ ነገ ምን ይመጣብኛል እያለ ወጥቶ መግባት አልተቻለም። ልጆቹን ማስተማር አልቻለም። ልጆች ከፎቅ እየተወረወሩ እየታገቱ እየሞቱ እየታረዱ ነው ያሉት። እንደገና ደግሞ ሰው በእምነቱ በቋንቋው መኖር ያልተቻለበት የአንድ የብሔር የበላይነትን ነበረ ለ27 ዓመት እየተዋጋ ነው። አሁን ደግሞ ቀጣዩ ተረኛ ለ28ኛ ለ29ኛ ዓመት እንደገና ደግሞ የአንድ የብሔርን የበላይነት ልንዋጋ ጀምረናል መንገዱንና ይሄ ስቃይ የሚያበቃው መቼ እንደሆነ ስለማይታወቅ እባካችሁ ኢትዮጵያውያን፣ መላው የዓለም ማህበረሰብ ይህንን የተረኝነትን ጉዳይ በመቃወም በአንድ ላይ ቆመን ለዜጋ ለሰው ሰብአዊ መብት ለህግ የበላይነት የሚሰራ መንግስት እንዲኖረን ህዝባዊ መንግስት እንዲመረጥ የበኩላችንን ሚና እንድንጫወት የሚል ጥሪ ለማስተላለፍ እወዳለሁ። አመሰግናለሁ።
እሺ፣ እናመሰግናለን ምኞት አርበኛ።
አሁን ያለው ገዢ መንግስት በሀገራችን ውስጥ የህግ የበላይነትን፣ የሰብአዊ መብቶችን ማክበር የማይችል በመሆኑ፣ ልፍስፍስ በመሆኑ ዜጎች በከንቱ ህይወታቸው እያለፈ ነው እና ይህንን አምባገነን የአብይ መንግስት ወደ ስልጣን ከመጣ ጀምሮ ታይቶም ተሰምቶ በማይታወቅ ሁኔታ ዜጎቻችን በከንቱ ህይወታቸው እየፈሰሰ ይገኛል እና ይህንን አምባገነኑን የአብይ መንግስት ማለት ወደ አምባገነን እየሄደ ነው እና ይህንን መንግስት ደግሞ አጥብቀን እናወግዛለን፣ እንቃወማለን። ከዚህ በማስቀጠል ወደ ፓርላማ የሚገባ ደብዳቤ አለ። ይህን የፓርላማ ደብዳቤ አርበኛ መንግስቱ ያነብልናል። እሱን እጋብዛለሁ ወደዚህ።
EPPF's third open letter to the Swedish Parliament, 23rd of January 2020. Dear Excellencies, since the coming of power, Prime Minister Abiy Ahmed in April 20, 2018, over 3 million Ethiopians have been internally displaced and over 10 million Ethiopians are in famine, according to the United Nations recent report. Ethiopia has gone through security crisis in almost all parts of the country. The situation has worsened over time because of the inaction of Prime Minister Dr. Abiy Ahmed. Over 60% of the country is ruled under the military command of Prime Minister Colonel Abiy Ahmed. Today we are manifesting in front of your esteemed legislative office in Stockholm. This is a noble act to call your attention for the third time towards the sufferings and silent genocide in Ethiopia under the premiership of Nobel Peace Laureate Abiy Ahmed. Ethiopian People's Patriotic Front, EPPF, is an organization standing for the liberation of Ethiopia from the irredentist regime actually in power to democratic and peace-loving country based in social justice led by the idea of direct democracy. Currently, there are different things which are happening in the country. The first one is rampant student abduction and female kidnapping is ongoing. In Ethiopia today, most crises have been in and around the different ethnic states where leaders have been hiding. Local crimes and vigilance are rampant. Eritrean trained rebels that returned with the recent peace deal, which are engaging in fresh fighting against the government in Addis Ababa. More than 6,000 kilometers, 600 kilometers to the west, 21 students of Dembi Dolo University, 13 female and 6 males who were kidnapped. No one has seen them alive yet. It has been months since universities are closed and in most areas. The second thing is wanton religious crisis all over Ethiopia in Harar and Mota. Ethnic violence has been rampant under Abiy. Recent unrest appears to have been motivated by religion. In the Oromo region, in October that killed more than 80 people, attack on mosque and Orthodox Christian church were reported. Yet, analysts question that conflict appear to be rooted in region are often also shaped by disputes over land use and ethnicity and other issues. Third, drill transition. According to ICGG, the latest explosion of ethnic strife has been killed hundreds and displaced millions across the country over the past year and a half must be contained, and suggested to Prime Minister Abiy to step up effort to mend division within and among Ethiopia's region and push all parties to avoid stoking tensions, and proposed international partners to press Ethiopian leadership to curb incidental rhetoric and offer increased aid to protect from economic shocks. In conclusion, Abiy and his allies have to rampant most urgently ethnic strife that could tip the country into a wider conflict. If the political temperature rises further, Abiy may have to seek an election day. Ethiopia is not Yugoslavia, it's Bharat. EU Ambassador Alex Rondos recently declared that if the dam breaks, all the Horn of Africa will be moved. Ethiopia is a country at delicate moment. If the center does not hold, everything falls apart and affects the entire region. And Prime Minister Abiy knows that. He also internationally balance and inevitable ethnic fragmentation. Ethiopia is a country of historic deep inequality. Abiy needs to balance between national and identity of being Ethiopians, and it's difficult to do so. He has to develop a balanced momentum of change. Halted Harar and Epiphany crisis prosecution. This is another prosecution that was happening in the country and in the southern eastern Ethiopia in Harar. The problems that have been politically motivated and listed for 2 days now. And in the ensuing crash, the Ethiopian Orthodox Church Epiphany celebration procession was halted in Harar as a youth group who called themselves as Qeerroo blocked road to disrupt the ceremony. These are supporters of Abiy and highly radicalized OLF, Oromo Liberation Front. They wanted to dictate the terms of collaboration of for Christians to point of banning an Ethiopian flag that did not happen to be their choice. Mota four mosques banned and church blast. The attacks in Mota town in Gojam region on December 20, 2019 targeted Muslim-owned businesses, and Muslims have called for the perpetrators to be brought to justice with no results. And identified people at St. George Orthodox Church on fire revenge. Ethiopian Orthodox Church followers had set ablaze four mosques, and including Jamule Mosque, Hirut and Ayr Martafa mosques in Harar. Do you respect the Democratic Parliament of Sweden? After reading the above lines, you like to reconsider the following two policies we are addressing the third time. Firstly, to consider the policy of business as usual toward the Ethiopian regime of Prime Minister Abiy, engaging a critical overview. Secondly, we are requesting for the refugees fleeing religious, ethnic, and political persecution in Ethiopia of Laureate Abiy Ahmed that took sanctuary in your country by bolstering a political asylum, since the majority have been receiving a rejection from immigration authorities. We contest the coming of power of Abiy Ahmed, Abiy in Addis Ababa and his peace laureate last year to be used as the only and the main asylum rejection criteria. The letter was written by Professor Muse Tegegn. Long live Sweden, long live Ethiopia. So I want to explain the overall details that was written by Professor Muse, and currently Ethiopia is having a lot of problems, and in the country there is absence of rule of law and disorder, mainly that's happening in the country, and there is ethnic strife which is happening in the country. So we are here to tell for the international communities that to take action on what's happening in the country recently. And for example, in different parts of the country, there are people who were displaced from the place where they live. And at the same time, there is ethnic tension and people are highly affected by the government. Government is not taking any action, even if it has soldiers and everything in its hand. And there are many things which are happening in the country. According to United Nations report, even currently there are 10 million people who are in hunger and starvation just because of absence of a written law that was economic, that's economic program that was designed by the government. So we are here to tell for international communities and other donor agencies, as obviously known, Sweden is providing a lot of money for the government of Sweden, but that money is going to the government just for having some other programs, which only makes the government to stay on its power. So that's why we are here to demonstrate against the regime of Abiy Ahmed. Especially one thing I want to underline to the international community is these European powers are providing just for no reason money to African dictators, and at the same time, award of Nobel Prize is like playing a zero-sum game for Europeans. So Ethiopians are not having anything from this, and so we want the international community to know that provision of like Nobel Peace Prize for Abiy Ahmed is not bringing anything in the country. There is a religious tension in the country, there is displacement in the country, there are hunger and starvation at the same time, and political instability is still going on. And even recently, the government has a military, it has equipped military, but it's not taking any action. For example, there are students who were kidnapped and they are still in the hands of kidnapper. Almost 23 students, 21 students were kidnapped. Out of these, 13 were Girls, still they were not released yet. Still they are in the hands of those kidnappers. So in the country there is still lawlessness in the country. Lawlessness is still existing. So we are here to tell for the international community that's what's going in the country. And we hope that European powers, especially Sweden, is giving money for Ethiopia. So that money is directly going to the government to take some which are not usable things to do so in the country. So we want to tell for international community that Sweden should revise its policies, as Professor Musa have stated on the letter that was going to be submitted to the parliament. Sweden should revise its policies on Africa, especially in Ethiopia. So we are here to demonstrate against the government. Thank you for hearing. አመሰግናለሁ።
እሺ አርበኛ መንግስቱ በጣም እናመሰግናለን። ይህን የተነበበውን ደብዳቤ አርበኛ እስክንድር ሄዶ ያስገባልናል። አሁን ከዚህ በማስቀጠል ስሎጋን እንላለን። አንድ ላይ እንበል።
We ask, we ask, we ask the government to send university students back to home, back to home, back to home, back to home. Government should stop, government should stop, government should stop, government should stop. Oromo elites, Oromo elites, Oromo elites, Oromo elites from coming, from in Ethiopia, in Ethiopia, in Ethiopia. Orthodox Church, Orthodox Church, Orthodox Church, Orthodox Church. We condemn, we condemn, we condemn, we condemn the superiority, the superiority of Ethnic, of Ethiopia, group in Ethiopia, group in Ethiopia, group in Ethiopia. We don't accept, we don't accept, we don't accept, we don't accept the three party, the three party agreement, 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 agreement conducted, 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 conducted on the Nile, on the Nile River, river, river. Bring back, bring back, bring back, bring back our girls, our girls.
ወንጌል ሲጀምር ድምፃቸውን እንዲቀይር ነው ሞባይል። ገረመው እንዴት ነው? ሀሳብህን ስጥ።
ድምጻቸው አይሰማም። እሺ ፕሮፌሰር አመሰግናለሁ።
እየቀየረ ነው።
እንግዲህ አርበኛው ያው ትግሉን አፋፍሞ እየቀጠለ ነው ያለው። ወንድሞቻችንም በአገር ቤት ያሉት ወንድሞቻችን አርበኞች አጥንትና ደማቸውን እየከሰከሱ ነው በዚህ ሰዓት ያሉት። እኛ ከጎናቸው አለንላችሁ ልንላቸው ይገባል። በማቴሪያልም በመድኃኒትም በሁሉም ነገር አለንላችሁ ከጎናችሁ ነው ልንላቸው ይገባል። በዚሁ መቀጠል አለብን ብዬ አምናለሁ። አመሰግናለሁ።
Thank you. ገረመው አይሰማም። አንድ እንዳልካቸው።
ያው ባለው ሰዓት ያው ማስተላለፍ ያለብንን መልእክት እያስተላለፍን ነው ያለንና እንኳን ዋናው ቁጥራችን ቢያንስ ኢትዮጵያ ውስጥ እያለው የተደረገው ያለው ኢሰብአዊ የሆነ ድርጊትን የልጃገረዶች ትምህርት ገበታ ላይ ፕሮጀክት መደረጉን፣ የመንግስትን እንዝላልነት፣ መንግስት የህግ የበላይነትን እንዳልቻለ፣ መንግስት ዜጎችን ከጥቃት መከላከል እንዳልቻለ እና ይህ መንግስት ስልጣን ላይ ከመጣ ጊዜ ጀምሮ በኢትዮጵያና በኢትዮጵያነት ላይ ከፍተኛ የሆነ ቀውስ እንደገጠመውና ይህ መንግስት ፍጹም ልፍስፍስና ኢትዮጵያ መምራት ያልቻለ፣ ሀገራችን ከቀደም ነበረው አሳዳጊዎቹ ወያኔ በሀገር ላይ እየደረሰ ያለው ጥቃት ከግምት ውስጥ ባስገባት ዜጎቻችን በአሁኑ ሰዓት እንቅልፍ ያጡበትና በስጋት እየሉ ያሉበትን ሁኔታ ለዓለም አቀፍ ማህበረሰብ ለማሳለፍ እየጣርን ያለው።
ክፈት እንጂ የረዴት አይሰራም።
እንግዲህ እንደሚታየው ኢትዮጵያኖችም ውጭ የሚገኘው ኢትዮጵያን ቢሆን እጅ ሰበትና እየደገፈ ያለበት ሁኔታ፣ እኛ ኢትዮጵያዊ የግዴታችንን የኢትዮጵያ አርበኞች ግንባር አባላቶች በየጊዜው እየወጣን ግዴታችንን እየተወጣን ያለበት ሁኔታ ነው ያለው።
እሺ ድምፅህን ክፈት በለው። ድምፅ አይሰማም።
እና እንግዲህ በሀገራችን ላይ ዲሞክራሲ ዜጎች የስልጣን ቤት እስከሚሆን ትግላችን ተጠናክረን የምንቀጥልበት ሁኔታ አለ ነው። በተለይ የኢትዮጵያ አርበኞች ግንባር የሰራዊቶቹ ያው በተለያዩ የሀገራችን ክፍል ላይ እያደረጉ ያሉት ተጋድሎዎች አሁን ደግሞ በዚህ በምንለው አቅም ይሄን ግዴታችንን ተወጥተን
በድሬዳዋ ላይ የሚደረገውን ነገር እናውቃለን። በሀገር ቤትም በሁሉም በተለያየ ሀገራት ላይ ያለው ብሔር ብሔረሰቦች የሚደረገው ግፍና መከራ እዚህ ጋር እኛ ለዓለም መንግስት ለማሰማት ነው የቆምነው።
ድምፅን ማሰማት ካላለብን ፋሻልም ቢሆን በሞራልም ቢሆን ላይ ያሉትን ሀገራችንን
አንደኛ ነገር መንግስት ማለት ማንን ሊመራ እንደቆመ ነው እኔ ግራ የሚገባኝ።
መደገፍ አለብን ነው። አመሰግናለሁ።
ማለትም እሱ ብልጽግና ይላል፣ የሀገሪቷን ውበትና ብልጽግናዋን እያጠፋ እሱ የጋራ የግሉን ብልጽግና እያበለጸገ ያለ መንግስት መሆኑን ነው የምረዳው። ሁለተኛ ነገር ደግሞ ማንን ሊመራ ነው እሱ እዛ ላይ አሁን ቁጭ ብሎ ያለው? ህዝብን እያስገደለ ነው ያለው፣ ህዝብን እያፈናቀለ ነው ያለው። ወጣቱን በፎቅ ላይ እየተወረወሩ ነው ያሉት። በዩኒቨርሲቲ ተማሪዎች ላይ በሐረር፣ በድሬዳዋ፣ በደምቢዶሎ በተለያየ ዩኒቨርሲቲ ውስጥ የሚማሩትን ወጣቶች እያስጨረሰ ማንን ሊመራ ነው? ሽማግሌ አልጋ ላይ በተኛበት እየተገደለ ነው ያለው። በሐረርጌ ዙሪያ ላይ ያለ በገጠሮች አካባቢ ላይ የሚገኙ ወጣቶች እያደረጉ ያሉት አሁን ሐረር ላይ እየተደረገ ድሬዳዋ ላይ እየተደረገ ደግሞ ያለው በጣም አስከፊ ጡት እስከ መቁረጥ ድረስ እስከ በጋንጃ በመጥረቢያ በጋንጃ አሁን በቀደም ዕለት በመጥረቢያ ነው ሐረር ላይ ቤተክርስቲያን አይገባም ተብሎ እንትን ሲሉ የነበረው። እና ይሄ ነገር ምንድን ነው? እስከ መቼ ድረስ ነው? ማነው ማነው ተመሪ? እኔ ግራ የገባኝ ማን መሪ ነው ማን ተመሪ ነው? ሁለተኛ ነገር ደግሞ እኛ እዚህ ጋር ቆመን በምንናገረው እንኳን ኢትዮጵያኖች ምን አይነት ጭንቅላት እንዳላቸው አላውቅም። ለምን እንደማይነቁ ይህን ያህል ድምፅ እኛ እንግዲህ ስንት ጊዜያችን ነው እያስተጋባን ያለ ነው። ማለትም ይሄ ሁሉ ነገር እየተደረገ እያለ እያየን አይናችን ነው ያላየውስ ወይንስ ልባችን ነው ያላመነው? እስቲ እንቁምና እንመለከት። እየተደረገ ያለው ነገር በጣም አጸያፊና በጣም አስከፊ ደረጃ ላይ ደርሰናል። ሁላችንም መንቃት አለብን። ሁላችንም መንቃት አለብን ብዬ ነው የምለው እኔ። በሚደረገው ነገር ላይ እንቃወም፣ እንነሳ። ሀገር ቤት ያለ ሰው መነሳት አልቻለም። ሰላማዊ ሰልፍ መውጣት ስላልቻለ እኛ ደግሞ ድምፅ መሆን አለብን። በየዓለም ሀገር ላይ ያለ ነው ለወንድሞቻችን፣ ለእናቶቻችን፣ ለአባቶቻችን መቆም አለብን። ለምን የማንወጣው? አሁን እውነት ኢትዮጵያ በየቤታችን ካላንኳኳ በስተቀር መውጣት አንችልም። እዚህ ቦታ ላይ እኔ እንጃ አላውቅም። ይሄ በጣም ነው እኔ የሚገርመኝ። ማለትም ኢትዮጵያዊነት ማለት እኛ ብቻ አይደለንም ኢትዮጵያኖች እኮ እኛ ለቤታችን ሳይሆን ለኢትዮጵያ ሕዝብ ነው እየጮህን ያለ ነው። ሁላችንም ደግሞ እዚህ ጋር መጥተን መታገል አለብን፣ መውጣት አለብን፣ ድምፅ መሆን አለብን ለኢትዮጵያኖች ለወገኖቻችን። ስለዚህ ይህንን ድምፅ ሰምታችሁ ይህንን ሰላማዊ ሰልፍ አታችሁ በሚደረግበት ጊዜ በሌላ ጊዜ ወጥታችሁ መሰለፍ አለባችሁ ኢትዮጵያኖች፣ በአጠቃላይ እዚህ ስዊድን ላይ ያላችሁት፣ በአርበኛ ውስጥ ያላችሁት፣ ከአርበኛ ውጭ ያላችሁት ትግላችን ደግሞ ይቀጥላል። መጣችሁ ሰው መጣም አልመጣም እኛ ድምፅ እንሆናለን ሁል ጊዜ ማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን አርበኛ ፍጹም። ከዚህ በማስቀጠል አርበኛ ዳንኤል አጠር ያለ ንግግር ያደርግልናል። ካለ ጊዜ አንጻር ከዚህ ጋር።
እሺ፣ አመሰግናለሁ። ያው እንግዲህ አጠቃላይ በሀገራችን ላይ የተፈጠረውና የመጣውን መከራ ለመቋቋምና ራሳችንን ተጠናክረን ህዝባችንን ከጎኑ ህዝባችን ጎን ለመታገልና ለማስታገል ኢትዮጵያ ውስጥ የሚሰራው ስራና በተወሰነ ብሔሮች የበላይነት በነጀዋር ሀገራችን እየታመሰችና መከራዋን እያየች ስለሆነ ያቺ የጀግናና የኩሮች ሀገር በአሁኑ ሰዓት ለመከራና ለጋርጣለች። አንድ ሆነን ሁላችንም ተሰባስበንና ተጠናክረን ሀገራችንን ነፃ ለማውጣት ሁላችንም ከጎኑ ልንቆምና ልንተባበርና ልንታገል ይገባል። አመሰግናለሁ።
አመሰግናለሁ። አመሰግናለሁ። እናመሰግናለን አርበኛ ዳንኤል። ከዚህ በማስቀጠል አርበኛ ኤፍሬም አጠር ያለ ንግግር ያደርግልን ወደዚህ።
እንኳን ደህና መጣችሁ የ EPPF አባላት ማለት ነው። ግን በብዛት ሁላችን ኢትዮጵያኖች መጥተን እዚህ ድምጻችን ማሰማት የሚገባ ሰዓት ነበር። ግን ያው ያልመጣችሁ ሰዎች በጣም የሚያሳዝናል። ምክንያቱም በአሁኑ ሰዓት ኢትዮጵያ ውስጥ እየተደረገ ያለው ነገር እኛ ሀገር አይደለም ሌላ ሀገር ውስጥ ሲደረግ የነበረው ነገር ስናዝን ስናለቅስና በጣም ተሰምቶን ሰማያዊ ስሜት ተሰምቶን በጣም ያዘንበት ጊዜዎች ነበሩ፣ ሌላ ሀገር ሲከሰት የነበረው ማለት ነው። አሁን ግን እኛ ሀገር ሆኖ ተከሰቱ ወይም ነገር ተከሰት ያለው ነገር በጣም በጣም የሚያሳዝን ነገር ነው። ሁለተኛ ነገር ደግሞ ኢህአዴግ ከነበረበት ወይም ኢህአዴግ ሲገዛ ከነበረው በጣም አዘቅት ውስጥ እየገባች ያለችበት ሰዓት ነው። ኢትዮጵያ በጣም በጣም የሚያስፈራ ጊዜ ነው አሁን ያለው። ምክንያቱም በዘረኝነቱ በሃይማኖቱም ብቻ ሳይሆን በኢኮኖሚም ሀገርም እየተሸጠች ያለችበት ሰዓት ነው አሁን። ምክንያቱም አብይ እዚህ ጋር ትንሽ freedom የሚመስል አይነት ሲሆን artificial የሆነ ነገር ሰጥቶን ግን ሀገር በጣም ወደ መጥፋት አይነት ደረጃ ውስጥ እያለችበት ነው ያለችው። ሀገር በጣም እየጠፋች ነው። አንደኛ በዘር እየጠፋ ነው፣ ሁለተኛ በሃይማኖት፣ ሶስተኛ ሀገርም እየተሸጠች ነው። መቼም የ20 ዓመት 30 ዓመት ትውልድ አይደለም መቼም ከፍለን የማንጨርሰው ዕዳ ውስጥ እየገባ ነው። ያ ማለት ደግሞ በዘመናዊ መልክ ኢትዮጵያ እየተሸጠች ማለት ነው። ከትንሽ ጊዜ በኋላ አየር መንገድ የሚሆን ኢትዮ ቴሌኮም just ኢትዮጵያ ያላት ነገር በሙሉ በዘመናዊ መልክ አሳልፈን እየሸጠች ነው ወይም እየተሸጠች ያለችበት ሰዓት ነው እና አብይ በጣም ብዙ ስራዎች ነው ሀገር ወደ ማጥፋት ደረጃ እየሄደ ነው እና ስለዚህ ኢትዮጵያውያኖች ብዙዎቹ ወንድሞቼ ብለውታል፣ መንቃት አለብን፣ ድምጻችንን ማሰማት መቻል አለብን እዚህ ጋር። ምክንያቱም ሁሉም ስሜት ተሰምቶት ነው መውጣት ያለበት። በፊት ምን አገባኝ የሚል ስሜት ሊሰማን ይችላል። አሁን እያንዳንዳችን ቤት ውስጥ እያንኳኳ ነው ያለው፣ እያንዳንዳችን ቤት ውስጥ እየገባ ነው ያለው። ስለዚህ ሁላችንም ከማዘን ከማልቀሳችን በፊት ወይም ያ ችግር በጣም ከፍቶ ኢትዮጵያ እስከመግባቱ በፊት ሁላችንም መተን ይህንን ነገር solve ማድረግ መቻል አለብን። በቻልነው አቅም ድምጻችን ማሰማት መቻል አለብን። በምንችለው በጣም የሆኑ ነገሮች push ማድረግ አለብን፣ involve ማድረግ አለብን። እያየን ብቻ ከንፈር እየመጠጥን ዝም ማለት የምናልፍበት ጊዜ አይደለም። ስለዚህ ሁላችንም የያገባኛል ስሜት ሊሰማን ይገባል። ምክንያቱም ኢትዮጵያ ወደፊት መሄድ አለባት። አሁን ከዚህ በፊት የነበሩት እናት አባቶቻችን ቢያንስ አዝነው አልቅሰው የሚያርፉበት የሚቀበሩበት ሰዓት ሳይሆን መሆን ያለበት እንደ ድሮ በክብር ኖሮባት ልጆቿን ሀገሮቿን መርቀው የሚኖሩባት እናት አባቶች የሚኖሩባት ሊኖረን ይገባል። እያዘኑ የሚሞቱባት፣ እየተራገሙ የሚሞቱባት፣ ምርር ብለው የሚያለቅሱ የሚሞቱባት እናት አባቶች የምትኖር ሀገር ሊኖረን አይገባልም። ስለዚህ ቢያንስ እነሱ እንኳን ቢሆን የሰላማዊ ኑሮ ወይም ኢትዮጵያ መርቀው የሚያርፉባትን ሀገር ለማቆየት ቢያንስ የእነሱ አጥንት ደም ሊቆጠቁጠን ይገባል። እነሱ አሁን በአሁኑ ሰዓት ተነስተው ኢትዮጵያ ማየት ምን አይነት የሚሰማቸው ከነዛ ሁሉ መከራ ከጣሊያን ከብዙ መከራ ጠብቀው ያቆያት ኢትዮጵያ አሁን ከሞት ተነስታ እንኳን ቢያዩት ኢትዮጵያ ምን አይነት ስሜት ነው የሚሰማቸው? ምን ይላሉ ብለህ ታስባላችሁ? ስለዚህ ሁሉም የሚገባ ሰው በሙሉ ወጥቶ ሊያለቅስ ይገባል። አሁን ኢትዮጵያ ያለችበትን ነገር ሁሉም እየወጣ ባለበት position ባለበት ነገር ላይ ሁሉ ስላለው ነገር involve ማድረግ አለበት። በተረፈ አመሰግናለሁ በጣም።
እናመሰግናለን አርበኛ ኤፍሬም፣ በጣም እናመሰግናለን። ከዚህ በማስቀጠል አርበኛ እመቤት አጠር ያለ ንግግር ታደርግልናለች። ነይ ወደዚህ ነይ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። በጣም የኢትዮጵያ ነገር ያሳዝናል። እኛ እዚህ ጋር የወጣ ነው የህዝብን ድምፅ ለማሰማት ነው። የህዝባችንን የአዛውንት የአሮጊቶችን፣ ከዛም ባለፈ የህፃናቶችን፣ የተማሪዎችን፣ የልጆችን ድምፅ ይዘን ነው እዚህ ጋር የወጣ ነው ያለ ነው። ያለነው ኢትዮጵያውያን የምንባለው እዚህ ያለ ነው። እዚህ እኛ በቁጥር በጣት የተቆጠርን ሰዎች አይደለንም። ነገር ግን በቃ በጣም አስከፊ ሁኔታ ላይ ነው ያለችው። በጣም አስከፊ ሁኔታ ላይ ነው ያለችው። ሰው እየተገደለ ነው፣ እየታገተ ነው። ተማሪዎች ከዩኒቨርሲቲ መማር አልቻሉም። ተማሪዎች ከያሉበት ቦታ ማንነታቸው ባልታወቀ ሰዎች ምንም አይነት information እንኳን በመንግስት ደረጃ ተቀምጠው ምንም አይነት information እንኳን የሌላቸው፣ information ለመስጠት የማይችሉ ማንኛውም እንትኑን ያልተቀበለ ማለት አንድ ሰው ሲታገት ኃላፊነቱን የሚወስድ ሰው አለ። እኔ ነኝ ያለ እንኳን አንድም የለም። እነዚህ የታገቱ ልጆች የዩኒቨርሲቲ ተማሪዎች የእነሱን ድምፅ ወጥተን ማሰማት መጮህ አለብን እና መታገል አለብን። ስለዚህ ኢትዮጵያ ባለችበት ሁኔታ ላይ እንዳትቀጥል የኛ አስተዋጽኦ ያስፈልጋታል እና ድምጻችን ወጥተን እናሰማ። ኢትዮጵያ ለዘላለም ትኑር። ኢትዮጵያን ይዘን መፈክር እያሰማን እንደገናም ደግሞ የሰላምን ጥሪ እየተጣራን መታገል አለብን እላለሁ በኢትዮጵያ አርበኞች ስም፣ በኢትዮጵያ ሕዝብ አርበኞች ግንባር ስም እና ትንሽ መፈክር አሰማለሁ። Bring back, bring back, our girls, Now, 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 Bring back, bring back, our girls, our girls, Now, now, We condemn, we condemn the kidnapping of students in Dembi Dollo University.
Bring back, bring back our girls. Now, now, now. Bring back, bring back our girls, our girls. Now, now. We condemn, we condemn the kidnapping of students In Dembi Dollo University.
Kidnapping of students in Dembi Dollo University.
Kidnapping of students In Dembi Dollo University.
Stop the bloodshed in Ethiopia. Stop bloodshed in Ethiopia. Government, government should stop Oromo elites from intervening in Ethiopia Orthodox Church.
Orthodox Church.
Stop the bloodshed in Ethiopia.
Stop bloodshed in Ethiopia.
Bring back, bring back our girls and boys.
Bring back our girls And boys.
No, no, no.
No,
አመሰግናለሁ።
እናመሰግናለን አርበኛ እመቤት፣ እናመሰግናለን። ከዚህ በማስቀጠል አርበኛ ረዴት አጠር ያለ ንግግር እንዲያደርግልን እዚህ ጋር ጋብዛለሁ።
እሺ፣ ለተሰጠኝ እድል አመሰግናለሁ። በዚህ በመቀጠል አንዳንድ ንግግሮችን በኦሮምኛ አደርጋለሁ። Waan naa kennitaniif galateeffadha. Waan tokko tokko jechuun nan barbaada. Innis nuti biyya tokkummaa Itoophiyaa kan jedhamu keessatti jiraachaa turre. Ammas gara fuulduraatti kan darbe bara 3000 jalqabee amma ammaatti Itoophiyaan akka tokkummaa Amaaras, Oromoos, Tigrees, Guraagee eenyummaa hundumaa walitti qabattee jiraachaa turte. Ammas gara fuulduraattis kanaaf tokkummaadhaan dhaabachuun nurra jira. Maalinnis amma mootummaa bakka bu'aa Tigree kan jirus bakka bu'aadha Oromoos jedhee amma uummata walii gadi marsee lolaan karaa adda addaatiin, fakkeenyaaf ani Oromoodhaaf dhaabadhee biyya alaadhaa shoomamee Jawaar dhufee biyya uummata yookaan dubartoota keenya kan yuunivarsiitiidhaa baqatanii biyyatti galuudhaaf kan deemaa turanii qabamanii namoota garee Jawaar haa ta'u kan biraas haa ta'u qabamanii hidhamanii turanii qabamaniira. Ammas gara fuulduraattis jarri ijoolleen kun obboleettii keenya isaanis hiikamuu nurra gadhiifamuu yookaan immoo kidnapping jaroota godhan kana murtiidhaaf mootummaa dhiyeessuun nurra jira. Uummannis bobba'ee dubartoota kana gargaaruun isaan irra jira. Kan gudeedamaa jiran mana adda addaa qabanii namoota meeshaa yookaan adda addaatiin kan mootummaan hin beekne, uummannis kan hin beekne qabee hidhaa jira isaanii bakka jiran. Kanaaf uummata biyya sana jiran, Wallaggaa ijoollee keessa kan jirtan, dubartoota kanas gargaaruun irra jira. Adaraa isaanis gargaara. Kan biraa kan lammata immoo biyyi Itoophiyaa amma sodaa, namoonni sodaa keessa jiru. Sodaa kana keessaa ba'uuf uummata walitti dhaabannee wal gargaarree Biyya mootummaa nuti amma ajjechaafis karaa churchiidhaanis bobeessanii karaa adda addaatiin amma rakkoo keessa jira. Kana adda adda bahuudhaaf nuti kana of dhaabannee harka tokko dhaabannee mormuun nurra jira. Baay'een sin galateeffadha. Kana lammata kan inni gochaa turres karaa eenyutiin karaa protestiidhaan dhaabanna. Bring back, bring back our girls, bring back our girls now.
ቪዲዮን ዘግቶታል።
Bring back our girls now.
ኤልያስ ቪዲዮን ዘግቶታል። ተከፍቷል።
We condemn
እመቤት ከፍታለች። ቪዲዮ አይታይም።
We condemn the kidnapping of students in the Dembi Dollo University. Kidnapping of students in the Dembi Dollo University. The government should stop Oromo elites from intervening in Ethiopia Orthodox Church. In Ethiopian Orthodox Church.
Ethiopian Orthodox Church.
አመሰግናለሁ።
እሺ፣ እናመሰግናለን አርበኛ ረዴት። ሰዓታችን እየሄደ ነው። አርበኞች በጣም የሚደነቁ በዚህ በቅዝቃዜ ጊዜ በዚህ በብርድ ሁኔታ የወገኖቻችን ድምፅ ለማሰማት ጊዜ የከፈለ መስዋዕት በጣም በዚህ አጋጣሚ እናመሰግናለን። ሰዓታችንም እየሄደ ስለሆነ አርበኛ ይድነቃቸው አጠር ያለ ንግግር ያደርግልናል።
እሺ፣ አመሰግናለሁኝ። በጣም ከምንም በላይ ያስደስተኝ ነገር ቢኖር እኔ ምንም ድምፅ በሌለበት ዓለም ላይ ድምፅ ሆኖ የኢትዮጵያ ሕዝብ አርበኞች ግንባር ድምፅ ሆኖ ለኢትዮጵያ ወጣቶች፣ ለኢትዮጵያ ተማሪዎች፣ ለኢትዮጵያ ሕዝበ ክርስቲያን ድምፅ ሆኖ ወጥቶ እዚህ ብርድ ላይ እዚህ ቁር ላይ ብቻውን ለ12 ሰው ሆኖ መጥቶ ድምፁን ማሰማቱ በራሱ እኔ እንደ ኩራት ነው የተሰማኝ። ከቤቴ እንዴት ሮጬ እንደመጣሁ ነው የማውቀው። በጣም ነው ደስ ያለኝ ማለት ነው። ከምንም በላይ የኢትዮጵያ ሕዝብ አርበኞች ግንባርን ነው ማመስገን የምፈልገው በዚህ ሰዓት ማለት ነው። አንድ ነገር ብቻ ብዬ ሰዓትም ስላለቀ ለማቆም እገደዳለሁ። በኢትዮጵያ ውስጥ መንግስት አለ ብሎ ለማመን የተቸገርንበት ጊዜ ላይ የደረስነው። ከምንም በላይ ሰው ወጥቶ የማይገባበት፣ ተማሪ ተምሮ የማያድርበት፣ dorm ውስጥ የማያድርበት፣ በፎቅ የሚወረወርበት፣ ሴት ተማሪዎቻችን የሚታገቱበት የሚደፈሩበት አገር ላይ ያለ ነው። በዚህ አፍረናል፣ ተሸማቀናል። ኢትዮጵያዊ መሆናችን በራሱ እስኪያሳፍረን የትም ቦታ ላይ መንቀሳቀስ እስካንችል ድረስ አፍረናል። ከምንም በላይ እኔ ክርስቲያን ነኝ። ቤተክርስቲያን ኢትዮጵያ ኢትዮጵያ ሆና እንድትቆም መሰረት ሆናለች። እችን ቤተክርስቲያን አይኗን ለማጥፋት አካሄዷን ለማስቀረት ወደኋላ ለመጎተት የሚደረግ ጥረት የትም አያደርስም። ቁጣውም መዓቱም የበለጠ የበዛ ነው የሚሆነው። አስቡበት። የኢትዮጵያ መንግስት ነኝ ባይ መንግስት ነኝ የምትል አካል ካለ ይህን ጉዳይ እንድታስብበት ነው። በተረፈ ሀገራችን ላይ ላሉ አርበኞች ወገኖቻችን በየሜዳው በየቁሩ ይህንን ሀሳብ የእነሱን ሀሳብ ደግፈን እኛ እንቆምላቸዋለን። የሚያስፈልጋቸውን ነገር ለማሟላት በገንዘብ በመድኃኒት አስፈላጊ ነው በሚባለው ነገር ሁሉ አቅማችንን ለማሳየት ዝግጁ ነን። አመሰግናለሁ።
እናመሰግናለን አርበኛ ይድነቃቸው። ከዚህ በማስቀጠል መጨረሻ ላይ መዝጊያውን እንደጀመረልን መንግስቱ መዝጊያን ያደርገልናል። እሺ፣ አንድ ጊዜ አርበኞችን መዝሙር እንዘምራለን።
ትቀበላላችሁ፣ ያው ታውቃላችሁ። ኢትዮጵያ መመኪያ ኢትዮጵያ መመኪያ ኢትዮጵያ ኢትዮጵያ።
ኢትዮጵያዊነቴ
የሀገሬ
መንፈስ
ሕይወቴ
ሀገራችን
ኢትዮጵያ
ሀገራችን
ኢትዮጵያ
ሀገር
ኢትዮጵያ
ሀገሬ
መመኪያዬ
ኢትዮጵያዊነቴ
የሀገሬ ፍቅር ገብቶ በሕይወቴ አንቺ ኢትዮጵያዊ የታሪክ ዝናሽ የተሰማ ኢትዮጵያ
ሀገራችን
ኢትዮጵያ
ሀገራችን
ኢትዮጵያ። አመሰግናለሁ።
እናመሰግናለን። አሁን አንድ ላይ የአርበኛውን መዝሙር
በዘር በሃይማኖት በጎሳ በዘር በሃይማኖት በጎሳ በዝር እንዴ በእንጂ በሉ እንጂ በዘር በሃይማኖት በጎሳ።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ
መፋሰሉ እንዲቀር፣
ጥላቻ እንዲወገድ በአስመሳዮች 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 ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል እስኪ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል።
እንዲቀር ጥላቻ እንዲወገድ በአስመሳዮች በአስመሳዮች ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ኦ ሰላም በዘር በሃይማኖት።
ፕሮፌሰር
Thank you.
ጨርሰናል።
እናመሰግናለን እመቤት። ይኸው እነሆ ይኸው የአርበኝነቱ ድምፅ ምንም ብርድ ቢሆን በረዶም ቢሆን ቢያስፈራራም ቅርጣን ባቄላ ሲቀቀል አንድ ቅርጣን ወጣ እርሾ በመሆን ለሀገር ነጻነት ይቆማልና በጣም ኮርተንባቸዋል። እነ መቡ፣ ምኞት፣ መስፍን ሁሎቻችሁ የምናያችሁ በዚያ አካባቢ አብራችሁን ያላችሁ። ጌቾ ምን ትላለህ ለዛሬ ሁኔታ?
አዎ ጨርሰናል። አሁን እናመሰግናለን ፕሮፌሰር።
Thank you. እዚህ ቅረቢና አንድ አፍታ ተናገሪ። እመቤት ቅረቢ።
እሺ። ወይኔ ብርዱ፣ ወይኔ ብርዱ፣ ወይኔ ብርዱ።
Okay። ብርዱ አሸንፏታል። ቀጥል ጌቾ።
እሺ ፕሮፌሰር።
እሺ ፊትሽን አሳይን።
ይኸው።
ቀጥይ። እንዴት ተሰማ ዛሬ አገር ቤት የሚሆነው ሁኔታና የሰልፉ ብዙ ኢትዮጵያዊ ሰልፍ አለመውጣቱ?
ያው እኛ ድምጻችንን ልናሰማ ወጥተናል። ባለነው
Yeah.
ድምፅ አሰምተናል ለህዝባችን፣ ለሀገራችን። እኛ ድምፅ ልናሰማ ወጥተን ድምጻችንን በደንብ አሰምተናል። ያለውን ሁኔታ ደግሞ ገልጸናል።
Thank you.
እናመሰግንሻለን።
ብዙ አልተሰማኝም። ለዚህ ነው ይቅርታ።
ምንም ችግር የለውም። ጌቾ
ብርዱም ገሎናል ደግሞ ለዚህ ነው ይቅርታ አርበኛ።
ይገባኛል። ጌቻቸው
እሺ፣ አመሰግናለሁ።
ጌቾ
አቤት ፕሮፍ።
እንዴት አገኘኸው ዛሬ? እርግጥ ብዙ አርበኞች አልመጡም። ብርዱም ስራውም የማይመች ሰዓት ላይ ነው። Okay፣ አትሰማም አንተ።
ድምጻቸውን
Okay፣ ወደ አንተ ራስህ በደንብ አትታይም።
አይሰማም?
አትታይም። Okay ጽጌ መደምደሚያሽን ስጪ።
እሺ እንግዲህ ዛሬ አርበኞቻችን ያው ስለበዛን ወይንም ደግሞ ስላነስን ሳይሆን ዋናው መልእክቱን ማስተላለፋችን ነው። አርበኞቻችን ያው መጀመሪያ ላይ ትንሽ ያው ተደናግጠው ነበረ፣ ያው ሰው ስላልተሰባሰበላቸው። መጨረሻ ላይ ግን ያው በሚገባ ተቀናጅተው ማስተላለፍ ያለብንን መልእክት አስተላልፈናል። አሁን ኢትዮጵያ ላይ እየሆነ ያለውን የአብይ መንግስት ለዜጎች ምንም አይነት ኃላፊነት እየወሰደ አይደለም ያለው። አሁን እየታየ ያለው ነገር እጅግ በጣም የሚያሳዝንና ታይቶ በማይታወቅ መልኩ አገራችን ላይ እየሆነ ነው ያለው። አሁን ባለፈው ጥምቀት በዓል ሲከበር ታይቶም ተሰምቶም የማይታወቅ እንግዲህ አንድ የብሔር የበላይ ነን የሚሉት ወጣቶች ታቦቱ አይሄድም አይንቀሳቀስም ብለው አግተው ታቦቱ የሆነ ቦታ እንዲያርፍ አስደርገው ከስንት ጭቅጭቅና ትግል በኋላ ታቦቱ ዞሮ በቶሎ ቤቱ እንዲገባ ተደርጓል። ሁለተኛ ደግሞ ሰንደቅ ዓላማ ይውረድ እያሉ በየቤተ ክርስቲያኑ አሁን ወደ ሰላሌ ፊቼ ነው እንደዚህ በጣም ብዙ ዜጎችን አንገላተው ሰንደቅ ዓላማዎቹን እያወረዱ እያቃጠሉ ያለበት ሁኔታ ነው ያለው። ይሄ ግን ምንድነው መንግስት ምንም አይነት ኃላፊነት ስላልወሰደ የሆነ የመንግስት እገዛ እንዳላቸው የሚያሳይ ነገር ነው ያለው። ምክንያቱም እነሱ የኦነግን ባንዲራ ይዘው በየአጥሩ በየመሬቱ እያሉ እየሳሉ እንደፈለጉ ሲሆኑ እነሱን የተቃወማቸው ሰው የለም። እነሱ ግን ዛሬ ላይ እንደፈለጉ ባንዲራንም እያወጡ ቅድመ አያቶቻችን አያቶቻችን ስንት አጥንታቸውን ከስክሰው ስንት ነገር አድርገው ያቆዩዋትን ባንዲራችንን ሀገራችንን ወደ ማትሆኑ ወደ ማይሆን ነገር እየወሰዷት ይገኛል። እና አርበኛውም ይሄ ነገር እየተቃወመ ለዜጎች ድምጽ እየሆነ ይገኛል። እና ዛሬም ያው አርበኞቻችን በሚገባ ሰልፉን ተወጥተውታል ብዬ እላለሁኝ። አመሰግናለሁ።
Thank you ጌቾ። Thank you ጽጌ። ጌታቸው connection problem አለው። ገረመው።
ከዛ ግንባር አባላት ሚናችንን ወጥተን በተለይ በሰዓት በኢትዮጵያ ውስጥ ያለው ከፍተኛ የሆነ ኢሰብአዊ ድርጊት፣ የሴት ተማሪዎችን በትምህርት ገበታ ላይ kidnap መደረግ፣ የጥምቀትን በዓል አስመልክቶ በክርስትና ተከታዮች የተደረገውን ኢሰብአዊ ጭፍጨፋ፣ እንደዚሁ በመሀት ውስጥ ያለውን መንግስት ሰራሽ የሆነው ጸረ ድርጊቶች በመቃወም ለዓለም አቀፉ ማህበረሰብ ለማሳወቅ ችለናል። በተለይ ጊዜ ላይ እየከፋ የመጣው ደረጃ እየደረሰ ያለው ሁኔታ እጅግ አሳሳቢ ነው። በተለይ ልጃገረዶች ትምህርት ገበታቸው kidnap መደረግ፣ የዓለም አቀፉ ማህበረሰብ ራሱ፣ ሚዲያዎች ራሱ ዜናውን coverage አለመስጠትና በተለይ አሁን ኢትዮጵያን ለማጥፋት ላይ የተቀመጠው የአብይ አገዛዝ ምዕራቡ ዓለም ማህበር ጸረ ኢትዮጵያ ድርጊቶችን እየሰራ ነው።
ሀገር ውስጥም ጽንፈኛ ከሆኑ በተለያዩ መንገዶች እነሱን እየደፈ በዜጎች ላይ ከፍተኛ የሆነ ጥቃት እየደረሱ ያሉበት ሁኔታ ላይ ነው እና በተለይ በአሁኑ ጊዜ ከኢትዮጵያ ውጭም ኢትዮጵያውያን ይህን ድርጊት ተቃውሞ በሰልፍ የሚወጡበት ሁኔታ ራሱ ያልታየ ሁኔታ በየጊዜው የኢትዮጵያ ግንባር በመውጣት ጸረ መንግስት የሆኑ ድርጊቶችን በዜጎች ላይ በሀገር ላይ የሚደረጉ ነገሮችን እያጋለጠ ነው። በተለይ አሁን እንደምናየው 8 ዓመትም ቢሆን ከውጭ ማሰብ ከሚያደርገው ፖሊሲ በፍጹም ኢትዮጵያን ያማከለ እንዳና በተለይ በአሁኑ ሰዓትም በናይፋት ላይ ሀገሮች ላይ ኢትዮጵያ ወክለው አሜሪካን ሀገር ዶላር ኢትዮጵያኖች ቢሆኑ የኢትዮጵያን ጥቅም ያላስጠብቁ ሁኔታና እንደለመዱት ኢትዮጵያችን በመዋሸት ሀገራችንን በመዋሸት ዜጎችን በመዋሸት ላይ ይገኛሉ። ስለዚህ እነዚህም ሁሉ የመንግስት ጸረ ኢትዮጵያና ጸረ ኢትዮጵያዊነት ድርጊቶች በተቻለን ህዝብ አርበኞች ግንባር ለማሳወቅ ወደፊትም እንቀጥላለን። ተጠናክሮ መቀጠል እንዳለበት መግለጽ እወዳለሁ። አመሰግናለሁ።
ጌታቸው ተቋርጦ ነበር። አዲ ቪዲዮሽን ክፈችው።
ይሰማል አሁን ፕሮፍ?
ይሰማል።
Okay፣ እሺ፣ አመሰግናለሁ በድጋሚ።
ቀጥል።
ዛሬ
ቀጥል።
ዛሬ እንግዲህ አርበኞቻችን ብርድና አስቸጋሪ ሁኔታ ሳይበግራቸው ወጥተው ድምፅ ለሌለው ህዝባችን ድምፅ ለመሆን ያደረጉት የሰላማዊ ሰልፍ በጣም በጥሩ ሁኔታ ሄዷል። እኔ በቂ ነው ብዬ አስባለሁ እና ለወደፊቱም ከዚህ በበለጠ መንገድ ድርጅታችን ድምፅ ማሰማቱን ይቀጥላል ብዬ አስባለሁ እና በሀገራችን ላይ ዜጎቻችን በጣም ከፍተኛ ግፍና ሰቆቃ እየደረሰባቸው ነው። መንግስት የዜጎችን ደህንነት ማስጠበቅ ባልቻለበት ሁኔታ ሀገርን መምራት ይችላል ተብሎ አይታሰብም እና የአብይን የልብስ ማንነት ለዓለም ህብረተሰብ ለማጋለጣችን እንቀጥላለን በተጠናከረ ሁኔታ ብዬ አስባለሁ። አመሰግናለሁ።
Okay፣ አዲስ ቀጥይ።
አቤት ፕሮፌሰር።
ቀጥይ።
ሰላም ዋላችሁ።
ደህና ነን። ቀጥይ።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ ዛሬ አርበኞቹ በስቶክሆልም ያካሄዱት ሰላማዊ ሰልፍ በጣም ደስ የሚል ነበረ። እኔም ያው live እየተከታተልኩ ነበር። ብዙ ነገሮችን አንስተዋል። ኢትዮጵያ ውስጥ እየተካሄደ ያሉትን ግድያዎች፣ በየቤተክርስቲያኑ እየተደረገ ያለውን ቅጣቶች፣ ቤተክርስቲያን ላይ ሃይማኖትን የተለያየ ሃይማኖትን ያው consider እያደረጉ ሃይማኖተኞች ላይ ማለትም ኦርቶዶክሶች ላይ እየደረሰ ያለውን ችግርና የቤተክርስቲያን ቃጠሎ ያው እኛም እንደምናየው እናውቃለን። እሱንም አንስተዋል። እንዲሁም በዩኒቨርሲቲው ያሉ ችግሮችን ቶችን ገልጸዋል። ይህ ደግሞ ኢትዮጵያ ውስጥ በዚህ ሰዓት በጣም አንገብጋቢ ችግር ነው እና አርበኞቻችን ያደረጉት እንቅስቃሴ ዛሬ ለእኔ ደስ የሚል ነበር። ቁጥራቸው አነስተኛ ቢሆንም የኢትዮጵያን ሕዝብ ችግር ይዘው ወጥተው በመሰለፋቸው በጣም ልንኮራባቸው ይገባል። እኔም ያው የስራ ሁኔታ ሆኖ ባለመሳተፌ ባንም ላይ ስለተከታተልኩት በጣም ደስ ብሎኛል። ይሄ ነው ፕሮፌሰር።
Thank you. እንዳልካቸው እንዳልካቸው፣ እሺ፣ እንደ ምን ተሰማህ?
አሎ አቤት አቤት ፕሮፌሰር።
አንተ የተሰማህን ተናገር።
ገብቼ ነበር እኔ ፕሮፌሰር፣ አጋጣሚ ደርሼ ነበረ።
ያ
በጣም ነው ደስ ያለኝ በመድረሴ ማለት ነው። ምክንያቱም ፕሮፌሰር
ቪዲዮን ክፈተው፣ ቪዲዮን።
ቪዲዮ አይሰራም። ቆይ እስኪ አንዴ ይቅርታ።
አዎ፣ አውራ፣ እንሰማሃለን።
እሺ አይ ገብቼ ነበር። አሁንም ከሰልፉ ጋር እየተመለስኩኝ ነው ፕሮፌሰር። እና ከምንም በላይ የአርበኛውን ጽናት ነው ያየሁበት። እኔ ከምንም በላይ ለመረዳት የቻልኩት ዛሬ እዚህ በሀገራችንም ያሉትን የአርበኞች ተጋዳዮችንም ጭምር እዚህም ያሉትን ወሳኝ ልጆች ተጋዳይነት አይቻለሁ። ምክንያቱም በጣም ብርዱ ከፍተኛ ነበረ ፕሮፌሰር። እኔ ስደርስ እኔ ለ5 ለ10 ደቂቃ እንኳን ቢሆን መቆም አልቻልኩኝም። እኔ ስደርስ የነበረው ብርድ እና እነሱን ሳላደንቅ ማለፍ አልፈልግም። በመጀመሪያ እድሉንም ስለተሰጠን እንደዚህ እንድናደርግም አርበኞች ግንባር ስለፈቀደን በጣም አመሰግናለሁ። በመቀጠል እኔ አሁን ባለው ሁኔታ በጣም አሳዛኝና አሳሳቢ እንደሆነ ነው እየተረዳሁ ያለሁት ወይም ደግሞ የሚሰማኝ ያለው ፕሮፌሰር። ምክንያቱም ሀገራችን መንግስት አልባ መሆኗን በግልጽ በግልጽ እያሳየች እንደሆነ ነው እየተረዳን ያለነው። ሰው በትክክል ሰላም መሆኑ የሚታወቀው ወጥቶ ሲገባ፣ ተምሮ ሲገባ፣ በሰላም ሲተኛ እንቅልፉን ሰላም አድር ያለው እግዚአብሔር ይመስገን ብሎ ጠዋት ከእንቅልፉ ሲነሳ ነው ትክክለኛ ሰዋዊ ሰላምታ ሰላም አለው በውስጡ ብዬ ማስበው። ሰዎችም እንደዛ ነው ያስባሉ ብዬ ማስበው። ግን ሰላም በሌለበት ሁኔታ የሰላም ሽልማት የበላ መሪ ያለበት ሀገር ላይ ሰላም ሳይኖር ቀርቶ ያለው ኑሮ ኑሮ ነው ብዬም አላስብም። ከዛ በላይ ተማሪዎች እንደዚህ እስኪሆኑ ድረስ፣ በየጫካው እስኪደፈሩ፣ በየመንገዱ እስኪቀሩ ድረስ፣ ወጥተው መመለሳቸው የማይታወቅበት ሁኔታ፣ ሰዎች በሰቀቀን የሚጠብቋቸው ልጆቻቸውን በሰቀቀን የሚጠብቁበት ሁኔታ ነው ያለው። ይሄ በጣም አሳፋሪ፣ በጣም አስነዋሪ ነው። ከምንም በላይ ደግሞ እኔ ቆርቁሮኝ በጣም አሳዝኖኝ የከረመው የሰሞኑ የጥምቀት በዓል ሁኔታ ነው ፕሮፌሰር። የቤተ ክርስቲያን ውለታ ይሄ ነው ብዬ አላምንም። እኔ በግሌ እንደ ክርስቲያንም ብዙ ታሪክ አውቃለሁ። ኢትዮጵያ የምትባል ሀገር በመሰረታዊነት እንድትኖር ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያ ወደ ሃይማኖት መውሰድ አልፈልግም ጉዳዩን፣ ግን በትክክል እሷን ማጥቃት ተጀመረ ማለት በትክክል ኢትዮጵያን ማፍረስ ተጀመረ ማለት ነው። መሰረታዊ የሆነውን ነገር መናድ ከተጀመረ በትክክል ዋናውን ቤቱን መርከቧን እንደሚባለው ማፍረስ ተጀመረ ማለት ነው። ስለዚህ በትክክል ኢትዮጵያን የማፍረስ ዘመቻው ተጧጡፎ እንደቀጠለ ነው የሚሰማኝ። ምክንያቱም ዋናውን መሰረቱን መነካካት ጀምሯል። ከመነካካትም አልፎ መስቀል ላይ አይተናል። ደብረ ዘይት ላይ ማክበር አልተቻለም። ደብረ ዘይት ማለት ከአዲስ አበባ 42 ኪሎ ሜትር አሁን already ተገናኝቷል። ደብረ ዘይት እና አዲስ አበባ ምን የሚለያቸው ድንበር የለም። በዛ ልክ መንግስት እዛ አፍንጫ ስር ሆኖ መከላከል አልቻለም፣ ደብረ ዘይት ላይ መስቀል እንዳይከበር። ብሎም አሁን በዩኔስኮ የተመዘገበ ጥምቀትን የሚያክል በዓል ሀረር ላይ፣ ድሬዳዋ ላይ እንዳይከበር ማድረግ እጅግ አስነዋሪ፣ እጅግ አሳፋሪ፣ መንግስት አለሁ የሚለው መንግስት የቱ ጋር እንዳለ ግራ እስኪገባን ድረስ ከማን ጋርም መደራደር እንደሚቻል ከማን ጋርም ማውራት እንደሚቻል ግራ የገባኝ ሁኔታ ውስጥ ነው ያለሁትኝ። እና ይህንን ለመቃወም አርበኞች የኢትዮጵያ ሕዝብ አርበኞች ግንባር የሚያደርገውን ትግል ተካፋይ በመሆኔ እጅግ በጣም ደስተኛ ነኝ። በዚህ በጣም ኮርቻለሁኝ። እርስዎንም ላመሰግን እወዳለሁ። አመሰግናለሁ ፕሮፌሰር።
እንግዲህ እንደምታውቀው እንዳልካቸው ሰውን መፍራት ፍርሃተ እግዚአብሔር የሌላቸው የአምላክን ቤት የሚያፈርሱ ብዙዎች ናቸው። የአምላክን ቤት አታፈርስም፣ አትነካም። የሰውን ቤት ብታፈርስ ሌላ ነው። የአምላክን ቤት mosque ም ሆነ ቤተ ክርስቲያን መንካት አያስፈልግም።
ያው ለማለት የፈለኩት ፕሮፌሰር በመሰረታዊነት ደረጃ ኢትዮጵያ የተመሰረተችው በዚህ ቤተክርስቲያን መሰረትነት ነው።
ይገባኛል።
እሷን የሚነካኩት ኢትዮጵያን ለማፍረስ ነው።
ኢትዮጵያን ማፍረስ አምላክን መናቅ።
እውነት ነው ፕሮፌሰር። እግዚአብሔር ኢትዮጵያን ይባርክ፣ እግዚአብሔር ኢትዮጵያን ይጠብቅ እላለሁኝ። አመሰግናለሁ ፕሮፌሰር።
Thank you. Thank you. ማነው ደግሞ ተናገር። 5 6 ሰናይ ይሰማሃል? Thank you. Okay፣ ይህን ይመስላል የዛሬ ጉዟችን። ጌታቸው ተናግረሃል።
ተናግሬያለሁ።
Thank you. ኢትዮጵያን ለማዳን የሚደረገው ትግል ይቀጥላል። እኛም ወደኋላ አንልም። ትግላችን በሰፊው መቀጠል አለበት። ኢትዮጵያም ታሸንፋለች።
ይፈለግ የለም ወይ?